አብርሽ ምን እየሰራ ነው? እውነት ምን እየሰራ ነው? አሁን ባሉበት ሁኔታ አሉ አሁን ባሉበት ሰዓት ፍቅርን ለማግኘት ለምን ተፈለገ? ሰላም ሰላም፣ ውድና እየተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? እኔ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤቴ አዲስ የሆናችሁም እንደተለመደው subscribe አድርጉኝ። በትህትናና በአክብሮት በፈቃደኝነት የተመሰረተ ሀሳብ አስተያየታችሁንም እንድሰጡኝ እፈልጋለሁ። ቪዲዮዋንም በ like ጀምሩ ማለት ነው። ቤተሰብ ዛሬ እንግዲህ ያው የራሱ የአብርሽ community ላይ ነው ያየሁት። ዛሬ ማታ ጠብቁ ተብሎ ፍቅርና አብርሽ ተገናኙ የሚል ነውና እስቲ ቤተሰቦች ፍረዱ። በዚህን ሰዓት አብርሽ ፍቅርን ማግኘት ነበረበት? ነገሮች ባልተስተካከሉበት ሰዓት ወንድምየው ታውቃላችሁ ሁላችሁም ባለፈ በእንደዚህ አይነት ሁኔታ የጠነከረው በዚህ አይነት አብርሽን የሚፈልጉ በዙሪያው ይበዛሉና እህቴ ትጎዳለች በማለትም ይመስለኛል አይደል? ሁላችንም ያገኘነው መረጃ ነው። አብርሽን አምጥቶ ኤፍሬም አፈቅራለሁ ባለችው ልጅ ነው የባሰ ወንድሟ ክረር ያለው። አሁን ወንድምየው ይሄን ባየ ሰዓት ነገር እየተባባሰ አይሄድም ወይ? የሩታ ነገር አሳስቦም አብርሽ ሲጀመር በዚህን ሰዓትስ አብርሽ ፍቅርን ለማግኘት ለምን አሰበ? ነገሩ ባልተስተካከለበት ገና በዚህን ሰዓት ነገሮቹ እየባባሱ ነው እንጂ የሚሄዱት። አሁን የሩታ ወንድም ሲን ሲያይ ነገሩን ያቀለዋል ብላችሁ ታስባላችሁ? ቤተሰብስ ድጋሜ እችን ልጅ እንደ የተስማሙት አባትና እናትስ ነገሩን እምቢ ቢሉስ? አብርሽስ ለምን ሊያገኝ ፈለገ? ለምንስ አገኘ? ሲጀመር ፍቅር አብርሽን ማግኘት የለባትም አውቃለሁ። በእህትና ወንድም ሊቀጥሉ ይሆናል። ማታ እንጠብቃለን ቪዲዮን። ግን ነገሩ እስከሚስተካከል በእህትና በወንድምነት ራሱ አብርሽ ፍቅርን ማግኘት የለበትም ነበረ። ለመሰላችሁ ፍቅርን ይጥላት አይደለም፣ ሊጠላትም አይችልም። ግን የሩታ ቤተሰቦች ነገር ጉዳይ ብሏል በራሱ ማታ ከአንደበቱ ሰምተናል። በዚህ በ15 ቀን ነገሩ ጋሽም ገብቶበት ነገሩ እንደሚስተካከል ነው። ግን በዚህ ሁኔታ ይሄ ወንድሙ አሁን ይህን ካየ ነገሩ አይባባስም ወይ? አብርሽ ለምንድን ነው ማስተዋል ያቃታቸው? ለምን ፍቅርን ለማግኘት ወሰኑ? ለምንስ ፍቅር አብርሽ ልታገኝ ሄደች? ምንድን ነው ውስጣቸው ያለው? እኔ ምንም አልገባኝም። እውነቴን ነው የምላችሁ። እስቲ comment ላይ ጻፉ። እስቲ ተመችቷችኋል ይሄ ነገር? ማታውን ፍቅር አብርሽን አግኝተዋለች እንዳያችሁት post ተደርጓል። ማታ ጠብቁ እየተባለ ነው እና አግባብ ነው ይሄ ነገር? የሩታ ነገር የባሰ እየሰፋ አይሄድም ወይ? ለምንድን ነው ለዚህ ልጅ ሌላ ጭንቀት መጨመር የፈለጉት? ለምንድን ነው ይቅርታ ይጠይቃሉ፣ መልሰው ደግሞ ሌላ ስህተት ውስጥ ለምን ይገባሉ? በእርግጥ አሁን ላይ እኔ መፍረድ አልችልም፣ ምክንያቱም ቪዲዮን ሳይ ነው መፍረድ የምችለው። ግን ቢሆንም እኔ ቪዲዮን ሳላይ ራሱ ማለት የምፈልገው post ም መደረግ የሌለበት ነገር ተገናኝቶም ቪዲዮ መሰራት የሌለበት ነገር ነው አሁን እየሆነ ያለው ማለት ነው። ጉዳዩ እስከሚያልቅ እንግዲህ ከዛሬ ከአንድ አመት በኋላ ይሄኛው አመት ነው፣ በዛኛው በሚቀጥለው አመት የኔና የሩታ ነገር ሁሉ ነገር ቦታ ቦታ አግኝቶ ተስተካክሎ ሰርጋችን በዱባይ በቅርብ ጊዜ ደግሞ ሰርጋችንን ለማስተካከል ወደ ዱባይ እንጓዛለን ብለዋል። ማታ መጨረሻ ቪዲዮ ላይ ካዳመጣችሁ ማለት ነው። አብርሽ ነገሮችም ያው ጋሽዬም እንደገቡበትና ነገሩ እየተስተካከለ በዚህ በ15 ቀን ቦታ ቦታ እንደሚይዝ ነገሮች ማለት ያው የሩታ ቤተሰብ ጉዳይ ነው፣ ሌላ ጉዳይ የለም። ራሱ ከምንም በላይ የሩታ ቤተሰቦች እንደሚያስጨንቁት ነበር እዛ ሆኖም የተናገረው አይደል? የቤተሰብ ፍቅር ከሌለ ይከብዳል። ምንም እሷ አፍቅራ ወዳው ቢሆንም ማለት ነው። እና አሁን ይሄ የፖሰቱት ፎቶ ልክ ነው ብላችሁ ታስባላችሁ? አላቅም። ፍቅርና አብርሽ ተገናኙ ማለት ፍቅር ይጀምራሉ እያልኩ አይደለም። ግን ቢሆንም አሁን ላይ አግባብ ነው ወይ ሰዓቱ ነው ወይ? እስቲ ፍረዱ በ comment ሁላችሁም አስቀምጡ። እኔ ድንግጥ ነው ያልኩት። እውነቴን ነው የምላችሁ። በጣም ነው የደነገጥኩ። ምንድን ነው ከጀርባቸው ያለው? ምን እየሰሩ ነው? ፍቅርንስ ለማግኘት ለምን እሱ ፈልጎ ባይሆን ፍቅርስ ለምንድን ነው እሱ ማግኘት የፈለገችው? ይህ post አሁን ላይ መፖሰት ያለበት ቪዲዮ መሰራት ያለበት ሰዓት ላይ ነው ያሉት። እኛ አዳዲስ ቪዲዮ እንፈልጋለን። ስለ ሩታ ሳስበናል አይደል? የሩታ መጨረሻ ሳስበናል። እሷም እንደተናገረችው በአንድ ልቧ ወደ ትምህርቷ መመለስ አለባት እች ልጅ እና የእሷ ጉዳይ ካለቀ በኋላ ችግር የለም። ፍቅርዬንም በእህትነት ቀርበው አብረውም ከሩታ ጋር መስራት ይችላሉ። አሁን ላይ ግን ለወንድሟ ሌላ ነገር ተጠምጥሞ ሌላ ነገር እየተባባሰ ልጅቷን ሌላ ጭንቀት ውስጥ መክተት ነው። ምንም ቢሆን ሴት ልጅ ናት፣ ስለ ቤተሰቧ ታስባለች። ባሏ የምትወደው የነገ ባሏ የልጆቿ አባት እንዲሆን የምትፈልገው ሰው ከቤተሰቦቿ ጋር ደስ የሚል ግንኙነት እንዲኖረው ትፈልጋለች። ተቃቅረው ተራርቀው ይከብዳል። ለሴት ልጅ ታውቃላችሁ፣ በሴት ልጅ ቦታ ስትሆኑ በጣም ነው የሚከብደው። ቤተሰብ ደስተኛ ሆኖ ከባሏ ጋር ታርቀው ሰላም ፈጥረው አንድነት ፈጥረው እሷም ውስጧ ሰላም ያገኛል። ሰላምም ጠብቃ ወደ ትምህርቷን ትመለሳለች አይደል? ቤተሰብ ካልተሳሳትኩ ማለት ነው። እና ለሴት ልጅ ምናል እንደሚከብድ ታውቃላችሁ። በጣም ነው የሚከብደው። ሴት የሆነ ሰው መቼም ያውቀዋል። እና የእነ አብርሽ ነገር ምንም ሊገባኝ አልቻለም። ለድምፄ በጣም ይቅርታ ቤተሰቦቼ፣ ድምፄን ዝግት አድርጎ አድሯል። ይሄ የምከፍተው የብርድ እንትን ማለት ነው። ለዛ ነው ድምፄ ወፈር ካለባችሁ ማለት ነው። እና ይሄ ነገር ለእኔ ብቻ ነው ወይንስ ለእናንተም ነው? እኔ ትክክል አይደለም። አሁን ሰዓቱም ወቅቱም አይደለም። ነገሮች አሁን ላይ እየተስተካከሉ ነው። 15 ቀን ነው የሚቀረው በሚባልበት ባለበት ሰዓት ላይ እንደዚህ አይነት post፣ እንደዚህ አይነት ቪዲዮ መስራት ለምን አስፈለገ? አብርሽ ፍቅርን አገኘት ማለት እኮ እኔ ፍቅር ይጀምራሉ ሳይሆን ታውቃላችሁ፣ ባለፈው የተከሰተውን ነገር ወንድሟ ምናል እንደጠነከረባት፣ ያ ሁሉ ጭንቀት፣ ያ ሁሉ ፈተና፣ ያ ሁሉ አብሮ መጥፋት ያመጣው ያኔ የተሰራው ቪዲዮ ኤፍሬም በሰራ ነው። ይቅርታ ጠይቀው ድጋሚ እንደዚህ አይነት ስህተት ለምን መፍጠር ጀመሩ? ከጀርባቸው ምንድን ነው ያለው? ብቻ ከባድ ነው። ተቀራርበው ይስሩ፣ ችግር የለውም። ግን አሁን ሰዓቱ ነው ወይ? ከፍቅር ጋርም እንደ እህት እንደ ወንድም ተቀራርበው ሊሰሩ ይሆናል፣ ችግር የለውም። ግን አሁን ሰዓቱ ነው ወይ? ብዙ ነገር ማስተካከል ባለባቸው ሰዓት፣ ብዙ ነገር እየተስተካከለ ነው ባሉበት ሰዓት እንዴት ነው?
በተለይ የሩታ ቤተሰቦች
ተቀብለው ሰላም ወርዶ የሆነ ነገር ላይ ማየት እንፈልጋለን። ቪዲዮን ሳላይ እኔ እየፈረድኩ አይደለም። Thumbnail ኡ ራሱ ትክክል ነው ወይ ነው፣ እኔ ልክ ነው ወይ? ጥሩ የሚሆን መጥፎ የሚሆን ደግ የሚሆን በዚህን ሰዓት እንደዚህ አይነት ቪዲዮዎች እንደዚህ አይነት ፎቶዎች አግባብ ናቸው ወይ? እናንተ መስክሩ። እህትና ወንድም ሆነው ቪዲዮ ሊሰሩ ይሆናል፣ ችግር የለውም። ግን አሁን ወቅቱ ነው ወይ? ፍቅረኛው እንደሆነች ያውቃሉ። ለአብርሽ ፍቅር በፊትና ለቤተሰብስ ምን አይነት ደስታ ይሰጣል? እንደዚህ ለማለት ነው እንጂ እንዳትሳደቡ comment ኦች። እኔ ስድብ አልፈልግም። ሀሳብ አስተያየት ካላችሁ መስጠት ብቻ ማለት ነው። የራሴን ሀሳብ ለመግለጽ ነው። ሰዓቱ አይደለም።